እንቅስቃሴ አሁን በዋነኛነት ጦርነት የተሻለ ዝግጅት፣ የተሻለ ስልጠና፣ ተደጋጋሚ ልምምዶች ያስፈልጋሉ። ምክንያቱም ይሄ ወጣት ሆ ብሎ ነው አንድ ጊዜ ወደ እንትን የሄደው። ወታደራዊ ንድፈ ሀሳብ እየወሰደ አመራሩ እንደገና ወደ ስልጠና በስልጠና እያረጋገጠ የስነ ምግባር ትምህርቶችን እየተማረ ከዛ ደግሞ ውጊያዎቹ ላይ እያደረገ ልምድ እየወሰደ መሄድ ነው። በዚህ ደረጃ አሁን የፋኖ ይሄ ነው አንዱ። ዝም ብሎ ብዙ ቦታ እንትን ከማለት ተፈላጊ ልምድ ለዘለቄታ ድል ሊያበቃው የሚያስችል ዝግጅት ነው ያለው። ደረጃ በደረጃ ልምዶች እየወሰደ፣ ምክንያቱም ከአንድ ከሲቪል ህይወት ነው ወደ ጦርነት ህይወት እየገባ ያለው። በአንድ ጊዜ ነው ወደዛ እየተለወጠ ያለው። ስለዚህ ለዛ ለገባበት ዓላማ ስነ ልቦናዊ ዝግጁነት ማንኛውም መስዋዕትነት ሊቀበል በሚችልበት መዘጋጀት ስላለበት በዛ ደረጃ እየተዘጋጀ ነው መሄድም ያለበት በዚህ ነው ብለን ነው። ይህ ነው እንግዲህ። የበለጠ ደግሞ ወደፊት አንድነቱ እየተጠናከረ በአንድ እዝ ስር ሲገባ የተሻለ የሚሄድበት ሁኔታ ነው ያለው። በዚህ ቁመና ነው በሁሉም አካባቢ ያለው፣ በዚህ ቁመና ነው ያለ። ራሱን በማዘጋጀት የሚመጡ ውጊያዎችን መክቶ በልምድነት እየወሰዳቸው ነው ያለው።
የአማራ ብሔርተኛው ምን እንደሆነ አላቅም። ብዙ ቁጥሩ ቀላል ያልሆነው ማገናዘብ አቁሟል። እሱን እየተመለከትኩኝ ያለሁት እልህ ነው፣ arrogancy ነው ወይስ ሌሎች ነው drive የሚያደርጉት? እሱ ተቀምጦ driver ኦቹ ሌሎቹ ናቸው ወይ ብዬ እንዳስብ እያደረገኝ ነው። ይኸውልህ አቶ ጀዋር መጣ። አቶ ጀዋር ሁለት ቦታ ሄደ። ስለ ምክክር ኮሚሽኑ ተጠየቀ። ሲጠየቅ አቶ ጀዋር ምን አለ? ዶክተር ፕሮፌሰር መረራን ልጥቀስ አለና ፕሮፌሰር መረራ የምክክር ኮሚሽኑ dead on arrival ነው ይለዋል። አሁን ተመልከት፣ ይህ አረፍተ ነገር ለኦሮሞ ብሔርተኛው እንደነ ጀዋር በዛ ዙሪያ ላለው dead on arrival, dead on arrival እያለ ጭንቅላት ውስጥ እንዲቀመጥ አድርጓል። Okay፣ ተገልበጥና ተመልከተው ግን ለምክክር ኮሚሽኑ የኦሮሞ ብሔርተኛ ከጫፍ እስከ ጫፍ ያነሳቸው ጥያቄዎች documented ሆነው ገብተዋል። እዚህ ለ public ኩ ምን እያለህ ነው? Dead on arrival እያለህ ነው። ከዛስ አማራው ያጨበጭባል dead on arrival ብሎ። You see፣ በዚህ በኩል በአንደበት ነው የሚነገርህ፣ እዚህ ግን documented ሆኖ ገብቶልሃል። ለዚህ ነው ጅልነት ነው የምለው እኔ። ለዚህ ነው ምንድን ነው ይሄ የምለው። አሁን ወደ አማራው ጋር ነው፣ no regime change ይላል። እነሱ ጋር ግን ያለው አሁንም አጉራ ዘለልነት አለ፣ አለመረዳት አለ። የምን ድርድር ይላል ይመጣና
ወታደሩን ይምራ ይሄኛውን ይምራ ሲባል አልስማማም የሚል ቢኖርስ ምንድን ነው የምታደርገው? የብዙሃኑን ተቀብሎ መገዛት ነው። አሁን በአማራ ትግል ውስጥ ፈተና የሆነው ምንድን ነው? ለብዙሃኑ አንገዛም፣ እኛ ያልነው ካልሆነ የሆነች corner ላይ ሁለት ሰዎች እና ሶስት ሰዎች እኛ ያልነው ካልሆነ አንገዛም ነው። ተሰባሰቡና ለአብላጫው ድምፅ ተገዙ። አይ ያን ጊዜ ተበላሽቷል ካልክና there's two way, win win ነው አይደለም? መቼም ጊዜ ሁል ጊዜ እኔ ላሸንፍ አይባልም። ወጥተህ ትእዛዝ ትሰጣለህ እንደ ድርጅት አፍርሱና ኑ። ከዛ በኩል who the hell you are ይሄንን ትእዛዝ ለመስጠት ይለዋላ። የሰሩትን ለምንድን ነው የምታምር? ተናገሩ እኮ፣ ደጋግሞ ተናገሩ። አናፈርስም የሰራነውን። መነጋገር ካለብን ወይ እንነጋገር። ድርጅት ብትፈልጉ ድርጅት ፈጥራችሁ ነው፣ ባትፈልጉ በተናጠል እኛ እንደ ድርጅት ነው መተን የምንነጋገረው። ከዛ በኋላ የመዋቅር ከሆነ እንነጋገር፣ የመሪ አመራር ከሆነ፣ ምርጫ ከሆነ፣ ሌሎች ነገሮች ከሆኑ ክፍት ነው፣ ዝግ የሆነ ነገር የለም አሉ። እህሳ ይህ መጀመሪያ እኛ ደጅ ቆመን እናንተ የሰራችሁትን ካላፈረስን እሱን ደግሞ አንፈቅድም አሉ ሌሎቹ። So what? ካልፈቀዱ ድርጅት አናፈርስም ያሉትን ተዋቸውና ከቻልክ ድርጅት ስራ፣ ካልቻልክ በመረጥከው መንገድ ታገል።
በየቀኑ ግን ትግሉን የእርስ በርስ አታድርገው።
10 ቦታ ተከፋፈለ፣ ስምንት ቦታ ተከፋፈለ እያሉ የሚያወሩ ሰዎች ይሰማለሁ። ውጭ ያሉት ደግሞ ምድር ላይ የሚሞት ሰው አለ፣ ውጭ ደግሞ ሊነግድ የሚፈልግ ኃይል አለ። እውነት አማራን የሚወዱት ከሆነ ሞቱን የሚቀንሱበት፣ የአማራ ሕዝብ በ forged ሰው እንዳይተዳደር ራሱን እንዲያስከብር ሊረዱት ቢዝነስ ከሚሰሩበት ምንድን ነው የሚለው እኛ ሀገር ሰው፣ አሳው እያማራት ውሃው እየጠማት አባይ ዳር ነው ቤቴ ብትል ማን ሊሰማት ይላል። እናት እየተገደለች አማራ ተዋርዶ በዚህ ሰዓት ሳታግዘው ለአንተ interest ገንዘብ እየተቀበልክ ሞቱን እያፋጠንክ ሚዲያ ዘገባ እየሰራበት ከልብ የማሰራለት ከሆነ አማራ ነኝ ብትል የሚሰማ የለም። አማራ የሆነ ሰው ህዝቡን ከመከራ ለማውጣት አንዱ ነው የስራ ሲሰራ ደግሞ እንዲሁም ባለፈው አንድ እንትን ሰምቼ ነበር። የእንትና ህዝብ ከእንትና ሸለቆ መጣ ምናምን ይላል። የአማራ ተወካይ ነኝ የሚል ሰው ነው። አሁን ያ ንግግር በዚህ ሰዓት አማራና ኦሮሞን ከማጣላት ውስጥ ምን ይፈይዳል? እውነት አዲስ አበባ ቢሆን ያን ንግግር ይናገረዋል። ውጭም ስንሆን ህዝቡን ተሸክመን መዞር አለብን። ያን አይነት እንቅስቃሴ እንዲኖር አጽንኦት ለመስጠት ነው።
ሸዋ ላይ አንድ ሁኑ ሲለው ብዙ ሰው አንድ ሁኑ አንድ አልሆነ ያሉት የስልጣን ምናምን የስልጣን አይደለም ጥያቄው። ይሄ ግልጽ መሆን መቻል አለ። ጥያቄው አንደኛው የመስመር ጉዳይ ነው፣ በግልጽ አማርኛ ለመነጋገር። ሁለተኛው የስልት ወይም የስትራቴጂ የምንለው ነው። ሶስተኛውና የመጨረሻው የመዳረሻ ጉዳይ ነው። ስለዚህ አሁን አንድ ሆኖ እንታገል ሲባል በምን ጉዳይ ነው አንድ የምንሆነው? የመጀመሪያው ቅድም እንዳልኩ በዓላማ አንድ መሆን አለብህ፣ በመታገያ መስመር አንድ አለብህ። እኛ የምንለው ያልተቀባ ያልተኳለ የአማራ ብሔርተኝነት የመታገያ መስመራችን ነው የመጀመሪያው። ከምንም መሽኮርመም ወጥተን አማራ ነን የሚል ጥያቄ ያስፈልጋል ነው። አማራነት ወይም የአማራ ብሔርተኝነት ነው የምናቀነቅነው። ይሄን የአማራ ብሔርተኝነት ለምን ይቀነቀናል የተባለ እንደሆነ አንደኛ ሀገሪቱ የምትከተለው የብሔር ፌዴራሊዝም ነው ወይም ደግሞ ብሔርተኝነት ነው። ሁለተኛው አማራ በብሔሩ እየተጨፈጨፈ ከተገደለ ወዲያ ሲገደል አማራ ተብሎ ይገደልና ከሞተ በኋላ ዜጎች ይባላል። ስለዚህ ይሄንንም ደግሞ accommodate ለማድረግ ሌሎች ብሔር ብሔረሰቦች በማንነታቸው ከተደራጁ አማራው መደራጀት አለበት። ሲሞት በአማራነቱ ነው የሚፈናቀለው፣ በአማራነቱ ነው የሚሳደደው፣ በአማራነቱ ነው የሚጠፋው፣ በአማራነቱ ነው። ስለዚህ የአማራ ብሔርተኝነት በራሱ ብሔር መቆም መቻል አለበት ብለን ይሄንን የአማራ ብሔርተኝነት መስመር አድርገን ነው እኛ ለምሳሌ የአማራ ፋኖ ሸዋ የምንታገለው።